የብርቱካን ልጣጭና አረቄ በማዋሃድ እቤታችሁ ውስጥ በቀላሉ የምታዘጋጁት ነገር ግን በጣም አስፈላጊና ዘርፈ ብዙ ጥቅም ያለው ውህድ። ቤቱን subscribe አድርጉ፣ ቪዲዮውን እስከ መጨረሻ ተመልከቱ። Methyl acetate፣ citric acid እና ኢታኖል ሲዋሃዱ methyl acetate ይፈጠራል። Citric acid የምናገኘው ከብርቱካን ልጣጭ ውስጥ ሲሆን ኢታኖል ደግሞ አረቄ ማለት ነው። የብርቱካን ልጣጭና አረቄ ስናዋሃዳቸው methyl acetate ይሰጠናል። 750 ሚሊ ሊትር methyl acetate ለማዘጋጀት አንደኛ፣ የብርቱካን ልጣጭ ማድረቅና መሰባበር፣ ሁለተኛ፣ 78% እና ከዛ በላይ የሆነ ኢታኖል ወይም አረቄ ማዘጋጀት፣ ሶስተኛ፣ 500 ግራም የደረቀ የብርቱካን ልጣጭ ስብርባሪ ብርጭቆ ውስጥ ማስገባትና 1 ሊትር ኢታኖል መጨመር፣ ከዚያም መክደንና ለ7 ቀናት ማስቀመጥ። አራተኛ፣ ከ7 ቀናት በኋላ የተለያዩ ማጥለያ ዕቃዎችን በመጠቀም ማጥለልና የጠለለውን በንጹህ ዕቃ ውስጥ ማስቀመጥ። አምስተኛ፣ አጥለን ያስቀመጥነው የ methyl acetate ውህድ ነው። አጠቃቀም፦ የ methyl acetate ውህድ በዕቃ በመቀነስ፣ በፎጣ፣ በነጠላ ጨርቅ፣ በጥጥና በስፖንጅ በመንከር ግድግዳ ላይ ያሉ ጽሑፎች፣ ስዕሎች እና ቀለሞች፣ የጥፍር ቀለም፣ መኪና ላይ ያሉ ስቲከሮች፣ የቁስል ፕላስተሮችና ማጣበቂያዎች፣ በ glue የተጣበቁ ቁሶች፣ ማንኛውም መስታወት ላይ ያሉ ቀለሞች፣ ቢሮ ወይም እቤታችን ውስጥ የምንጠቀምባቸው ወንበሮች፣ ቴሌቪዥን፣ ስልክ፣ ኮምፒውተሮችና ሌሎች ቁሶች ላይ ያሉ ቀለሞች፣ ስቲከሮች፣ ጽሑፎች፣ ስዕሎች እና ማጣበቂያዎች ለማስወገድ methyl acetate ይጠቅማል። ቤቱን subscribe አድርጉ። ቸር እንሰንብት።